መዝሙር 69 ለመዘምራን አለቃ በጽጌሬዳ ዜማ የዳዊት መዝሙር። አምላክ ሆይ አድነኝ፣ ውሃ እስከ አንገቴ ደርሶብኛልና፣ የእግር መቆሚያ በሌለው በጥልቅ ረግረግ ውስጥ ሰጥሜያለሁ። ወደ ጥልቅ ውሃ ገባሁ፣ ሞገዱም አሰጠመኝ። በጩኸት ደከምሁ፣ ጉሮሮዬም ደረቀ። አምላኬን በመጠባበቅ ዓይኖቼ ፈዘዙ። ያለ ምክንያት የሚጠሉኝ ከራሴ ጠጉር በዙ። ሕይወቴን ለማጥፋት የሚፈልጉ በከንቱም የሚጠሉኝ ብዙዎች ሆኑ። ያልሰረቅሁትን ነገር መልሰህ አምጣ ተባልሁ። እግዚአብሔር ሆይ፣ አንተ ሞኝነቴን ታውቃለህ፣ በደሌም ካንተ የተሰወረ አይደለም። ጌታ የሰራዊት አምላክ ሆይ፣ አንተን ተስፋ የሚያደርጉ በእኔ ምክንያት አይፈሩ። የእስራኤል አምላክ ሆይ፣ አንተን አጥብቀው የሚሹ ከእኔ የተነሳ አይዋረዱ። ስለ አንተ ስድብን ታግሻለሁና፣ እፍረትም ፊቴን ሸፍኗልና። ለወንድሞቼ እንደ ባዕድ፣ ለእናቴም ልጆች እንደ እንግዳ ሆንሁባቸው። የቤትህ ቅናት በላችኝ፣ የሚሰድቡም ስድብ በላዬ አርፏል። ነፍሴን በጾም ባስመረርሁ ጊዜ እነርሱ ሰደቡኝ። ማቅ በለበስሁ ጊዜ መተረቻ አደረጉኝ። በቅጥሩ ደጅ ለሚቀመጡት የመነጋገሪያ ርዕስ፣ ለሰካራሞችም መዝፈኛ ሆንሁ። እግዚአብሔር ሆይ፣ እኔ ግን በወደድከው ሰዓት ወደ አንተ ጸልያለሁ። አምላክ ሆይ፣ በታላቅ ምሕረትህ በማዳንህም እርግጠኝነት መልስልኝ። ከረግረግ አውጣኝ፣ እሰጥም ዘንድ አትተወኝ። ከጥልቅ ውሃ ከእነዚያ ከሚጠሉኝ ታደገኝ። ጎርፍ አያጥለቅልቀኝ፣ ጥልቅ ውሃም አይዋጠኝ፣ ጉድጓዱም ተደርምሶ አይዘጋብኝ። እግዚአብሔር ሆይ፣ ምሕረትህ በጎ ናትና ስማኝ፣ እንደ ርኅራኄም ብዛት መለስ በልልኝ። ፊትህን ከባሪያህ አትሰውር፣ ጭንቅ ውስጥ ነኝና ፈጥነህ መልስልኝ። ወደ እኔ ቀርበህ ታደገኝ፣ ስለ ጠላቶቼም ተቤዠኝ። የደረሰብኝን ስድብ እፍረትና ውርደት ታውቃለህ፣ ጠላቶቼንም አንድ በአንድ ታውቃቸዋለህ። ስድብ ልቤን ጎድቶታል፣ ተስፋዬም ተሟጧል። አስተዛዛኝ ፈለግሁ
አላገኘሁምም፣ አጽናኝም ፈለግሁ አንድም አልነበረም። ምግቤን ከሐሞት ቀላቀሉ፣ ለጥማቴም ሆምጣጤ ሰጡኝ። የቀረበላቸው ማዕድ ወጥመድ ይሁንባቸው፣ ለማኅበራቸውም አሽክላ ይሁን። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣህም መቅሰፍት ድንገት ይድረስባቸው። ሰፈራቸው ባድማ ይሁን፣ በድንኳኖቻቸው የሚኖር አይገኝ። አንተ የመታሃቸውን አሳደዋልና ያቆሰልካቸውንም ስቃያቸውን አባብሰዋል። በበደላቸው በደል ጨምርባቸው፣ ወደ ጽድቅህም አይግቡ። ከሕይወት መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። ነገር ግን እኔ በስቃይና በጭንቅ ላይ እገኛለሁ። አምላክ ሆይ፣ ማዳንህ ደግፎ ይያዘኝ። የእግዚአብሔርንም ስም በዝማሬ አወድሳለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ከበሬ ይልቅ ቀንድና ጥፍር ካበቀለ እምቦሳ ይልቅ ይህ እግዚአብሔርን ደስ ያሰኘዋል። ድሆች ይህን ያያሉ ደስም ይላቸዋል። እናንተ እግዚአብሔርን የምትሹ ልባችሁ ይለምልም። እግዚአብሔር ችግረኞችን ይሰማልና በእስራት ያለውንም ሕዝቡን አይንቅም። ሰማይና ምድር ባህርም በውስጣቸውም የሚንቀሳቀስ ሁሉ ያመስግኑት። እግዚአብሔር ጽዮንን ያድናታልና የይሁዳንም ከተሞች መልሶ ይሰራቸዋልና። ሕዝቡም በዚያ ይሰፍራል ይወርሳታልም። የባሪያዎቹም ዘሮች ይወርሷታል፣ ስሙንም የሚወዱ በዚያ ይኖራሉ።
ርዕሱ ላይ ለመዘምራን አለቃ በጽጌሬዳ ዜማ ወይም ቅኝት ይላል። ሾሻንም የሚባል ባለስድስት አውታር በገና አለ። ይሄ ጥልቅ የሆነ የሀዘንን ስሜት ለመግለጽ የሚጠቀሙበት የሙዚቃ ስልት ነው። እንደገናም ደግሞ ውበት አለው እና በዚህ መዝሙር ውስጥ ዳዊት ይተነብያል።
ዳዊት በዘመኑ የጻፋቸው መዝሙራት በሙሉ ወደ አንድ መሲህ ይጠቁማል። በኑሮውም መሲሁን ያሳያል፣ በመዝሙራቱ መሲሁን ያሳያል፣ በትንቢታዊ ግጥሞቹ መሲሁን ያሳያል።
ዳዊት በዘመኑ የተቀባበት ምክንያት የእግዚአብሔርን ሕዝብ ከጠላቶቻቸው እንዲያተርፍ፣ እንዲነግስ፣ እንዲያስተዳድር፣ በነፃነትና በሰላም እንዲጠብቃቸው እረኛ የሆነ ንጉሥ ተደርጎ ተቀብቷል። ከሱ በኋላ ደግሞ አንድ የተቀባ ዳግማዊ ዳዊት አለ።
በሕዝቡ ላይ እንዲነግስ፣ ሕዝቡን እንዲያድን፣ ሕዝቡን ከችግራቸው እንዲያተርፋቸው ማን የተቀባው? ኢየሱስ። በምን አይነት ቅባት ነው የተቀባው? በዘላለማዊ ቅባት፣ ዘላለም ንጉስ ተብሎ ነው የተቀባው። እንደ ዳዊት በዚች ምድር ብቻ የተወሰነ ንግስና አይደለም የኢየሱስ። ስለዚህ ዳዊት ምንድነው የሚሰጠን? ፍንጭ ነው የሚሰጠን። ኢየሱስ ሊኖረው ያለውን ሕይወት፣ ሊደርስበት ያለውን መከራ፣ በምን አይነት ንግስና እንደሚነግስ ምን አይነት ፍንጭ ይሰጣል ዳዊት? የእረኝነት ፍንጭ ይሰጣል። የነገሰበትን ጊዜ፣ የአነጋገሱን ስርዓት፣ ሂደቱን ሁሉ ሲያሳየን ወደፊት የሚመጣውን ዳዊት እየጠቆመልን አለ። ስለዚህ ዳዊት የሚያልፍበትን መከራ በሙሉ በጸሎት ሲገልጽልን የወደፊቱም ዳዊት የሚደርስበትን መከራ ማሰብ መቻል አለብን ማለት ነው። የሚገርማችሁ አሁን ብሉይ ኪዳን ላይ ነን ያለነው አይደለ? ግን ይሄ ጸሎት የአዲስ ኪዳን ጸሐፊዎች በጣም ተቀባብለውታል። በጣም በጣም የወንጌላቱን የጻፉት፣ እነ ጳውሎስን ደግሞ ደብዳቤዎቹን የጻፉት፣ እንደገና ደግሞ ራእይን የጻፉት በሙሉ ተቀባብለውታል። ይሄ መዝሙር ለምንድን ነው? ልክ እንደ መዝሙር 22 ቃል በቃል ለኢየሱስ applicable ስለሚሆን ነው። ኢየሱስ ራሱ የጸለየው ጸሎት ስለሆነ ነው። ስለዚህ የመጀመሪያው ምሳሌ የምነግራችሁ ዮሐንስ 2 ላይ ነው። የዮሐንስ ወንጌል ምዕራፍ 2 ላይ ከኢየሱስ አንደበትም እንሰማዋለን። ከዛ ደግሞ ከኢየሱስ ጠላቶችም አካባቢ እንሰማዋለን። ዮሐንስ ምዕራፍ 2 ቁጥር 17፣ ደቀ መዛሙርቱም ለቤት ያለኝ ቅናት ያቃጥለኛል ተብሎ የተጻፈው ትዝ አላቸው ይላል። ዮሐንስ 15:25 ደግሞ ልውሰዳችሁ። ይህም ያለ ምክንያት ጠሉኝ ተብሎ በሕጋቸው የተጻፈው ቃል እንዲፈጸም ነው። ይህን ደግሞ ኢየሱስ ነው የሚናገረው። በፈሪሳውያንና በሰዱቃውያን ፊት ሆኖ ነው የሚናገረው። እና ምንድን ነው የሚነግራቸው ደቀ መዛሙርቱን? እኔን ከጠሉኝ ያለ ምክንያት የኔ ተከታዮች ከሆናችሁ እናንተ ላይም ይሄ ጥላቻ ይደርሳል። ስለዚህ ሲደርስባችሁ፣ መገፋት ሲደርስባችሁ፣ persecution፣ ስደት ሲደርስባችሁ ምንም አይድነቃችሁ፣ አትገረሙ። ዳዊትን የተከተሉት እንደተሰደዱ ሁሉ ሁለተኛውንም ዳዊት የሚከተሉት ይሰደዳሉ። በስደት ምንም surprised ልትሆኑ አይገባችሁም ይላል መዝሙር 69 ቁጥር 5። እግዚአብሔር ሆይ፣ አንተ ሞኝነቴን ታውቃለህ፣ በደሌም ከአንተ የተሰወረ አይደለም። ጌታ የሰራዊት አምላክ ሆይ፣ አንተን ተስፋ የሚያደርጉ በእኔ ምክንያት አይፈሩ። የእስራኤል አምላክ ሆይ፣ አንተን አጥብቀው የሚሹ ከእኔ የተነሳ አይዋረዱ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍኗልና ይላል። ዳዊት እኔ ምንድን ነኝ ይላል። እግዚአብሔር ሆይ፣ እኔ ሞኝ ነኝ ይላል። ሞኝ ነኝ። መዝሙረ ዳዊት ውስጥ እንዲህ አይነት ቃላት ይደጋገማሉ አይደለ? የዋህ፣ ሞኝ፣ ድሆች፣ ጻድቃን፣ እነዚህ በሙሉ በአንድ category ውስጥ ነው ያሉት። አንድ ቡድን ናቸው። ሞኞች ምን አይነት ሰዎች ናቸው? ብልጣብልጥ አይደሉም። እነሱ ብልጣብልጥ አይደሉም። ሞኝ ናቸው ሲባል በቃ ያላቸውን ነገር በቀላሉ ሊያጡ ይችላሉ። ሰው በቀላሉ ሊያታልላቸው ይችላል። ሰው በቀላሉ ቦታቸውን ሊያስለቅቃቸው ይችላል፣ ሊገፋቸው ይችላል፣ ሊያሳድዳቸው ይችላል፣ ንብረታቸውን ሊወስድባቸው ይችላል። እነዚህ ሰዎች ምንድናቸው? በእግዚአብሔር ዘንድ የእግዚአብሔር ወዳጅ የተባሉ ቡድኖች ናቸው። የእግዚአብሔር ወዳጅ፣ የጽድቅ ፈላጊዎች፣ ለራሳቸው የማይታገሉ፣ ለራሳቸው fight የማያደርጉ። ማን ነው fight የሚያደርግላቸው? እግዚአብሔር ብቻ fight የሚያደርግላቸው። ስለዚህ ዳዊት ራሱን ከማን ጋር ያስጠጋጋል? ከሞኞች ጋር፣ ከድሆች ጋር፣ ከየዋሆች ጋር፣ ምንም ከሌላቸው ጋር ራሱን ያስጠጋል። የሚያዋጣው ይላል ዳዊት፣ ምንም ንጉስ ብሆን፣ ምንም የሰራዊት ብዛት ቢኖረኝ፣ ምንም የሀብት ብዛት ቢኖረኝ እኔ በአቅሜ አልችልም ማለት ነው። የሚያዋጣኝ እሱ ነው። በተለይ በመከራ ውስጥ በራሴ ብልጣብልጥነት ለማለፍ አልሞክርም ይላል ዳዊት። ሞኝ ነኝ፣ በቃ በዚህ ጉዳይ ጠላት ከመጣብኝ ጌታ ሆይ እኔ አንተን ነው የምጠብቀው ይላል። በራሴ ገንዘብ በራሴ ሰራዊት የማመልጠው ነገር አንድ የለም ይላል ዳዊት። አንድ ነገር የለም፣ ሞኝ ነኝ፣ ታውቃለህ ሞኝነቴን እያለ ይናገራል። በደሌ ካንተ የተሰወረ አይደለም። ከዛ በፊቱ ደግሞ ይናዘዛል። የሰቆቃ ጸሎቶች ኑዛዜም አላቸው። ሰቆቃ ምንን ያበረታታል? ለደረሰብን መከራ ምናልባት ይላል፣ ምናልባት የሰራነው ኃጢአት ከሆነ፣ ምናልባት የበደልነው በደል ከሆነ፣ ምናልባት እያወቅን ያጠፋነው ነገር ከሆነ፣ ኃጢአት ማለት ሳናቅም በማወቅም mark ኡን miss ካደረግን ነው። በደል ደግሞ ሆነ ብለን ነው አይደል የምናጠፋው፣ ሆነ ብለን እንበድላለን። ስለዚህ የተሰወረ በደል እንዳይኖር ይላል ዳዊት። ሆነ ብዬ የሰራሁት ኃጢአት እንዳይኖር፣ ሆነ ብዬ ያጠፋሁት ጥፋት እንዳይኖር እያለ ኑዛዜ ያቀርባል። ያ ማለት ግን የሚደርስብን መከራ ሁሉ በደለኞች ስለሆንን ነው ማለት አይደለም። መዝሙረ ዳዊት ውስጥ በጣም ጤነኛ የሆነ ሚዛን ያስቀምጥልናል። ጤናማ የሆነ ሚዛን። መናዘዝ ጥሩ ነው። At all times ተናዘዙ ይለናል። ግን ያ ማለት ግን ይሄን ኃጢአት ስለሰራ እንዲህ እቀጣሃለሁ እያለ አይደለም እግዚአብሔር። እዚህ ጋር ግን ድንገት የተሰወረ ኃጢአት ካለ፣ ድንገት በድዬ ካለ አንተ ታውቀዋለህ። በቃ በፊትህ የተገለጠ ህይወት ነው ምኖረው ይላል ዳዊት። ከቁጥር 6 እስከ 7 እስከ 11ም ድረስ ምን ይለዋል ጌታን? የሰራዊት አምላክ ሆይ አንተን ተስፋ የሚያደርጉ በእኔ ምክንያት አይፈሩ ይላል። ዳዊት ምንድን ነው ብለናል? በእስራኤል ላይ የነገሰ ሰው ነው።
የነገሰ ንጉስ ነው። እግዚአብሔርን ወክሎ በሕዝቡ ፊት ይቆማል። ሕዝቡን ወክሎ ደግሞ በእግዚአብሔር ፊት ይቆማል። ስለዚህ በሕዝቡ ፊት ሲቆም ማንን ወክሎ ነው? እግዚአብሔርን ወክሎ ነው። ስለ እግዚአብሔር ደግሞ ሕዝቡ የሚያውቀው ንጉሳቸውን በማየት ነው። ንጉሳቸው ሲሳካለት ምን ይላሉ? ኦ ይሄ አምላኩ ከሱ ጋር አለ ይላሉ። ንጉሳቸው ጦር ሜዳ ሄዶ እስካልተሳካለት አምላኩ ትቶታል ማለት ነው ይላሉ። ስለዚህ ተስፋ የሚያደርጉት በላያቸው ላይ የተሾመውን የዳዊትን አምላክ ነው። የንጉሳቸውን አምላክ በላያቸው ላይ ሾመዋል። ይህንን አምላክ ተስፋ ያደርጉታል። ስለዚህ ዳዊት ምን ይላል? አሁን በሾምከኝ ሕዝብ ላይ ጠላት መጥቶ እንደዚህ ውሃ እስከ ላይ እንደሚደርስብኝ እስኪሰማኝ ድረስ ካሸነፈኝ አንተን ተስፋ የሚያደርጉ ያፍራሉ እያለ የእግዚአብሔርን ባህሪ ይጠራል። ባህሪያቱ ደግሞ ምንድን ነው? እግዚአብሔር ተስፋ አድርጋችሁበት የማይጥል አምላክ፣ ታማኝ አምላክ። አሁን ዳዊት ምን ይላል? ወደ ባህሪው እየመጣ ነው አይደለ? ባህሪያቱን በጸሎቶች ውስጥ ሁልጊዜ እናገኛለን። እግዚአብሔር ሆይ ታማኝ ነህ ካለ እግዚአብሔር በታማኝነቱ ስለመጣበት ወዲያው በታማኝነቱ ይመልስለታል። እግዚአብሔር ሆይ አንተ አፍቃሪ ነህ መሐሪ ነህ ካለው እግዚአብሔር በመሐሪነቱ ይመጣለታል፣ በአፍቃሪነቱ ይመጣለታል። ለዛ የሰቆቃ መዝሙራት አንዱ ፎርሙላ ይሄ ነው ብለናል። ሰቆቃ መዝሙራት ምንድን ነው? ሲጀምሩ አድነኝ ብለው ልመናን በማቅረብ ይጀምራሉ። ምን አይነት ልመና ለሚለው ደግሞ ዝርዝር ያቀርባሉ። ምን እንደደረሰበት ያ ዘማሪ ያ የሚጸልየው ሰው ይነግረናል። ከዛ ደግሞ ወደ ማን ይዞራል? ጠላቶቹ ባህሪያቶቹን ያስረዳል። ግን ደግሞ ወደ አምላኩ ወዲያው ፊቱን ያዞራል። የአምላኩን ባህሪያት ደግሞ መዘርዘር ውስጥ ይገባል። እግዚአብሔርን በተለያየ ስም ሲጠራው አይተን አምላኬ ይለዋል ቁጥር 3 ላይ፣ እግዚአብሔር ሆይ ይለዋል ቁጥር 5 ላይ፣ ቁጥር 6 ላይ የሰራዊት አምላክ ይለዋል። ማለትም ዳዊት ሰራዊት አለው፣ ምድራዊ ሰራዊት የሚያስከትላቸው፣ አምላኩ ደግሞ ሰማያዊ ሰራዊት አሉት የሚያስከትላቸው። በሰማያዊ ሰራዊት ላይ አዛዥ አምላክ አለው። ስለዚህ በጠላቶቹ ላይ አሁን ይሄ ሰራዊትን የሚያዘው አምላክ እንዲመጣለት በዚህ ስሙ ደግሞ ይጠራዋል። የእስራኤል አምላክ ሆይ እዛው ቁጥር 6 ላይ አሁን በእስራኤል ላይ እንድነግስ አስቀምጠኸኛል። የእስራኤል ግን ትልቁ ንጉሷ የመጨረሻ ጥግ ላይ ያለው ንጉሷ አንተ ነህ ደግሞ ይለዋል። አንተ ንጉሷ አምላክ ሆይ አንተን አጥብቀው የሚሹ ከኔ የተነሳ አይዋረዱ። እግዚአብሔርን በባህሪያቱ በስሞቹ እየመጣ ሲለምነው እናያለን። እግዚአብሔርን ባህሪያት ማወቅ ያለብን ለዛም ነው። ስሞቹንም ማወቅ አለብን ስንጸልይ። ቁጥር 7 ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍኗልና ይላል። ምን እያለን ነው? ስለ እግዚአብሔር ስድብን ታግሷል ይህ ሰው፣ እፍረትም ደግሞ ፊቱ ላይ መጥቶ ያውቃል። አያችሁ፣ ስለ ጽድቅ መሰደድ አለ። ስለ እግዚአብሔር ብዙ መከራን መታገስ አለ። አንዳንድ ሰው ሊያሳፍረን ይችላል። እፍረትን በፊታችን ሊያከናንበን ይችላል። እንደ ፋራ ሊቆጥረን ይችላል። ለጽድቅ እንኖራለን፣ አንዋሽም፣ አንሰርቅም፣ በቶራው በእግዚአብሔር ሕግ እንኖራለን ስንል በጣም shame ሊያስይዙን የሚፈልጉ ብዙ አሉ። ዳዊት እሱም ደርሶበታል። ዳዊት እሱን ይናገራል። ስለ አንተ ስድብን ታግሻለሁ፣ ምንም በቃ ቢሰድቡኝ ይሄ የእግዚአብሔር ወዳጅ ነው ብለው ቢያጥላሉኝ እታገሰዋለሁ ይላል። ያንን አስብልኝ ጌታ ሆይ እያለው ነው። ያንን ላንተ ስም የከፈልኩትን ዋጋ አስብ፣ እፍረትን እንዴት ዝም እንዳልኩ አስብ። በማን ስም ነው ይሄ ሁሉ ነገር የደረሰብኝ? በአንተ ስም ነው እያለው ነው እግዚአብሔርን። ለአንተ ብዬ የታገስኩትን አስብ። ይሄም የእግዚአብሔር ባህሪ ነው። የእግዚአብሔር ባህሪ ለሱ ብለው ዋጋ የከፈሉትን ይረሳ ዘንድ ሰው አይደለም። ለእግዚአብሔር ስም ዋጋ የከፈሉትን ይረሳ ዘንድ ሰው አይደለም ይለናል። አዲስ ኪዳን ላይ ይህን ሀሳብ በብዙ ጊዜ እናገኘዋለን። ቁጥር 8 ለወንድሞቼ እንደ ባዕድ ለእናቴም ልጆች እንደ እንግዳ ሆንኩባቸው። አንደኛ ሳሙኤል 17ን ያስታውሰናል። ነቢዩ ሳሙኤል ሊቀባ ሲመጣ ከእሴይ ልጆች አንዱ ንጉሥ ይሆናል ስላለው እግዚአብሔር ሊቀባ መጣ እና ከታላቅየው ልጅ ከኤልያብ ጀምሮ እስከ ታናሽየው ቀባና ዳዊት ግን እረኛ ነው፣ ምድረ በዳ ነው ያለው። ማንም ትዝ አይለውም። እናቱ አታስታውሰውም፣ አባቱ ትዝ አይለውም፣ ወንድሞቹ ትዝ አይላቸውም ጭራሽ። ስለዚህ ምንድን ነው እያለ ያለው? ያንን ዘመን በጣም አስታውሳለሁ እያለ ነው። ለወንድሞቼ እንደ ባዕድ የታየውበትን ዘመን፣ ለእናቴ ልጆች እንደ እንግዳ የሆንኩበትን ዘመን አስታውሳለሁ ይላል። አንተ ከየት እንዳነሳኸኝ፣ ማንም አይምሮ ላይ ሳልሆን አንተ እንዴት እንዳሰብከኝ እሱን አስታውሳለሁ። ቁጥር 9 ደግሞ በህይወቱ ሌላ season ነው። የቤት ቅናት በላችኝ፣ የሚሰድቡም ስድብ በላዬ አርፏል ይላል።
ዳዊት ለእግዚአብሔር ቤት እንዲሰራ በጣም አስተዋጽኦ ያደረገ ሰው ነው። ከሻይሎ አስነስቶ የቃል ኪዳኑን ታቦት ወደ ኢየሩሳሌም ለማስመጣት ብዙ ታግሏል፣ ብዙም ዋጋም ከፍሏል። ስለዚህ የቤቱ ቅናት አለው። ቤቱ ማለት ቤተ መቅደሱ እስኪሰራ፣ ሰለሞን እስኪሰራው ድረስ ያለው ድንኳን አለ፣ እንደገና ደግሞ ታቦቱ አለ። ቤቱ ማለት ቁሱ ሳይሆን የእግዚአብሔር ሕልውና ነው። ቁሱ እንደ ምልክትነት ያገለግላል። የቃል ኪዳኑ ታቦት የነካው ሰው፣ የቀረበው ሰው smite ያደርገዋል። ላይ እግዚአብሔር ወዲያው ያለ ቅድስና የሚገባ ሰው፣ ዘው ብሎ የሚገባ ሰው ይሄ ቁስ እኔ የለየሁት ነው፣ ያለሁበት የተቀመጥኩበት ቁስ ነው ስለሚል እግዚአብሔር በዚህ መንገድ ይገለጥ ነበረ። ስለዚህ ዳዊት ምን ይላል? ያንን የቃል ኪዳን ታቦት ለማምጣት የከፈለውን ዋጋ ያስታውሰዋል። ስለዚህ በየዘመናቱ ዳዊት ለእግዚአብሔር ስም፣ ለእግዚአብሔር ጽድቅ፣ ለእግዚአብሔር ቤት የከፈለውን ነገር እየተናገረ አለ። አሁንም ይሄ ወደ እግዚአብሔር ባህሪ ነው appeal የሚያደርገው። እግዚአብሔር ለእሱ ስም የተደረገለትን ነገር አይረሳም እያለን ነው በተለያዩ ቃላት። ቁጥር 10 አሁንም በሌላ season ያደረገውን ይነግረናል። ነፍሴን በጾም ባስመረርሁ ጊዜ እነርሱ ሰደቡኝ ይላል። ዳዊት ደግሞ ምን ያደርጋል? መንፈሳዊ piety ያሳያል አይደለ? ይጾማል፣ ይጸልያል፣ ይጾማል፣ ይጸልያል። አንዳንዱ ሰው ፓርቲ እያደረገ ሊሆን ይችላል። ዳዊት ግን የበለጠ የሚራበው ማንን ነው? የእግዚአብሔርን ሀልዎት፣ የእግዚአብሔርን መንፈስ፣ የእግዚአብሔርን መገኘት። ስለዚህ ምን ይላል? ይሄን trade አደርጓል። ይሄን ምግብ፣ ይሄ ቁሳዊውን ነገር፣ ካንተ መሻት በላይ ሊታይ የሚፈልገውን ነገር አውጥቼ ወረውረዋለሁ፣ አስቀረዋለሁ ይላል። እና ከመጾሜ የተነሳ ነፍሴ መረራት ይላል። ነፍሴን አስመርሬያት አውቃለሁ ብዙ ከመጾሜ የተነሳ ይላል። አንተን ለመፈለግ ምግብን ስተው ነፍሴ ኧረ መቼ ነው የምንበላው ትለኛለች። ነፍሴ መቼ ነው ኧረ የተመቻቸ ነገር የምናደርገው ትለኛለች ይላል። ተመሮብኝ ያውቃል ውስጤ። እንደገናስ ስጾም ሲያዩኝ ምን ፋራ ነው ያሉኝ ብዙ ነበሩ። እነርሱ ሰደቡኝ እኔ ስጾም ሲያዩኝ ይላል። ይህንን ዘመን ራሱ እያስታወሰ ለእግዚአብሔር ይዘረዝርለታል። ቁጥር 11 ማቅ በለበሱ ጊዜ መተረቻ አደረጉኝ። ማቅ ማን ነው የሚለብሰው? ያዘነ ሰው ማቅ የለበሰበት ጊዜ አለ። በተለይ ቃሉ ላይ የተጻፈልን ልጁ ከቤርሳቤ የወለደው የመጀመሪያው ልጁ ሲሞትበት ማቅ ለብሶ ያውቃል። ከመሞቱ በፊት ሲጾምለት ነበር፣ ያ ሕፃን ልጅ እንዳይሞት እግዚአብሔር እንዳይቀጣው ሲጸልይ ነበር። እነሱ ምን አደረጉኝ ይላል፣ መተረቻ አደረጉኝ። ያ ንጉሥ ዳዊት የበትረ መንግስቱን ልብስ ትቶ፣ የቆንጆ ልብሱን ትቶ ማቅ ለብሶ ያለውን ብለው መተረቻ ያደርጉታል፣ መቀለጃ ያደርጉታል። እሱን ሁሉ season ያስታውሰዋል። በዛ ወቅት ያደረገውን ነገር ለጌታ ይነግረዋል። ቁጥር 12 በቅጥሩ ደጅ ለሚቀመጡት የመነጋገሪያ ርዕስ፣ ለሰካራሞችም መዝፈኛ ሆንኩ። ቅጥሩ ማለት ከተማይቱ ያው ትቀጠራለች፣ በደንብ በግንብ የተሰራች ከተማ ነች እና በቅጥሩ መሀል መሀል አንድ 12 ደጆች ይኖሯታል፣ መግቢያም መውጫ። ስለዚህ በደጅ በደጁ ላይ ይቀመጡና አላፊ አግዳሚውን እያዩ እየተዝናኑ የሚያወሩበት፣ discuss የሚያደርጉበት ቦታ ነው እና እዛ ቦታ ላይ ርዕስ ሆንኩ ይላል። የፌስቡክ ርዕስ ሆንኩ፣ ሁሉ ሰው የሚያወራብኝ የሚተርትብኝ መዝፈኛ ርዕስ ሆንኩ። ተረት የሚያወጣብኝ፣ ተረትና ምሳሌ የሚያወጡብኝ ሰው ሆንኩ። ምን ስላደረግኩ? እግዚአብሔር እግዚአብሔር ብዬ ስላካበድኩ፣ እግዚአብሔር እግዚአብሔር ብዬ ነገሮችን ወደ እግዚአብሔር ስለመራው፣ ሁል ጊዜ ለጌታ ያለኝን ቅናት ስላሳየው። ቁጥር 13 በአዲስ ድምፅ ይጀምራል። እግዚአብሔር ሆይ፣ እኔ ግን በወደድከው ሰዓት ወደ አንተ ጸልያለሁ። አምላክ ሆይ፣ በታላቅ ምሕረት በማዳንህም እርግጠኝነት መልስልኝ። ሰቆቃ አቅርቤያለሁ፣ ልመና አቅርቤያለሁ፣ የጠላቶቼን አይነት ነግሬሃለሁ። ያንተን ባህሪያት በአንተ ባህሪያት ስም ለምኜሃለሁ። ያለሁበትን ሁኔታ ወቅቶቼን ሁሉ ዘርዝሬልሃለሁ። አሁን አንተ በወደድከው ሰዓት ወደ አንተ ጸልያለሁ ይላል። እግዚአብሔር የወደደው ሰዓት መቼ ነው? ምን ሰዓት ይሆን? በእግዚአብሔር ዘንድ የተወደደው ሰዓት በሙሴ ሕግጋት ውስጥ ተቀምጦልናል። እግዚአብሔር የወደዳቸው ሰዓቶች አሉ። ማለዳ ጎህ ሲቀድ፣ እንደገና ደግሞ የግዕዝ ቃላት ነው እዚህ ላይ የሚጠቀሙ፣ የሰርክ መስዋዕት የሚቀርብበት፣ የማታ መስዋዕት የሚቀርብበት፣ እግዚአብሔር ያዘዛበት ሰዓቶች አሉ። በቀን ውስጥ በ24 ሰዓት ውስጥ ህዝቡ ወደ እርሱ የሚቀርብበት የተወደዱ የተወደዱ ሰዓታት አሉ። በነዛ ሰዓታትም ሊሆን ይችላል እያለ ነው ያለው። ግን በእግዚአብሔር ዘንድ የተወደደው ሰዓት ሁሉንም ሰዓት ነው፣ ሙሉን ሰዓት።
ሰዓት፣ ጊዜ ከእግዚአብሔር ዘንድ የተቀበልነው ስጦታ ነው። እያንዳንዱ ደቂቃ፣ እያንዳንዱ ሰከንድ የእግዚአብሔር ስጦታ ነው። በነዛ በተወደዱ ሰከንዶች ውስጥ እግዚአብሔርን ማሰብ፣ ወደ እግዚአብሔር መጸለይ፣ የእግዚአብሔርን ነገር ማሰላሰል። የመዝሙረ ዳዊትም ጥሪ እሱ ስለሆነ መዝሙር 1 ላይ ምንድን ነው ያለን? ገና ይሄ መጽሐፍ ሲጀምር መዝሙር 1 ላይ በቀንና በሌሊት ቶራውን የሚያሰላስል፣ ሕጉን የሚያሰላስል ይለናል። በቀን በሌሊት ይጠበቅብናል። በቀን በሌሊት እነዚህ የጻድቃን ስራ ናቸው። በቀን በሌሊት በእግዚአብሔር ነገር ውስጥ መዋል ማደር፣ የእግዚአብሔርን መልካምነት ማሰብ፣ የእግዚአብሔርን ባህሪያት መዘርዘር፣ የእግዚአብሔርን መልካምነት ለነፍሳችን መስበክ፣ ለራሳችን መስበክ፣ እግዚአብሔር ከስንት ጉድ እንዳወጣን ራሳችንን ማስታወስ፣ ይሄ በቀንና በሌሊት ጻድቃን የሚሰሩት ስራ ነው። የጻድቃን ተቃራኒ የሆኑት ደግሞ አሉ አይደለ? ክፉዎች የሚላቸው፣ ሀጣን የሚላቸው፣ እነሱ ደግሞ በተቃራኒው በቀንና በሌሊት የሚያሰላስሉት ክፋትን፣ እግዚአብሔራዊ ያልሆነን ነገር፣ እግዚአብሔር የሌለበትን ነገር ሁሉ የሚያሰላስሉ እነሱ ከጻድቃን የተለዩ ናቸው። እነሱ ሞኞች አይደሉም። እነሱ ብልጣብልጦቹ ናቸው። እነሱ በብልጣብልጥ መንገድ እንዴት እቺን ህይወት እንደሚያሸንፉ የሚያሰላስሉ ናቸው። ዳዊት ግን ጎራውን ለይቷል። እግዚአብሔር በወደደው ሰዓት ወደ እርሱ ይጸልያል። እግዚአብሔር ምናልባት በቶሎ እየመጣለት አይደለም፣ ቶሎ የፈለገውን መልስ እያገኘ አይደለም። ግን ዳዊት ምን ይላል? እኔ በሁሉ ሰዓት ወደ አንተ ጸልያለሁ፣ በወደድከው ሰዓት፣ በሰጠኸኝ ሰዓት ሁሉ ወደ አንተ ጸልያለሁ ይላል። አምላክ ሆይ በታላቅ ምሕረትህ በማዳንህም እርግጠኝነት መልስልኝ። እኔ ጸልያለሁ፣ አንተ መልስልኝ። ይሄም የእግዚአብሔር ባህሪ ነው። የማይመልስ አምላክ የለንም። ጥያቄ ስንጠይቀው ምላሽ የማይሰጥ አምላክ የለንም። እንቆቅልሻችንን በሱ ፊት ስናቀርብ እንቆቅልሻችንን ሁልጊዜ ይመልሳል ማለት አይደለም፣ ግን ሰላምን የሚያፈስ አምላክ አለን። ከአእምሮ የሚያልፍ ሰላምን የሚሰጥ፣ ልባችንን እርፍ የሚያደርግ አምላክ አለን። ስለዚህ በምን እርግጠኝነት ይለዋል? በማዳን እርግጠኝነት። የእሱ ማዳን ከኛ calculation የበለጠ ነው። በራሱ ማዳን በዛ እርግጠኝነት፣ በዛ assurance መልስልኝ ይለዋል። ከረግረግ አውጣኝ፣ ቁጥር 14፣ እሰጥም ዘንድ አትተወኝ። ከጥልቅ ውሃ ከነዛ ከሚጠሉኝ ታደገኝ። ጎርፍ አያጥለቅልቀኝ፣ ጥልቅ ውሃም አይዋጠኝ፣ ጉድጓዱም ተደርምሶ አይዘጋብኝ። ልክ ሲጀምር በምን ጀመረ? እስከ አንገት የሚደርስ የሚያጥለቀልቅ ነገር እንዳለ ነግሮናል። እግሩ መቆሚያ እንደሌለው ነግሮናል። በጥልቅ ረግረግ ውስጥ እንደሰጠመ ነግሮናል። ጥልቅ ውሃ ውስጥ እንደገባ፣ ሞገዱ እንዳሰጠመው ነግሮናል። አሁን ቁጥር 14 ላይ ግን ድምፁ ይቀየራል። የሚያወጣኝ አምላክ አለ ይላል። ወደ እምነት ይቀየራል። ሰቆቃ ዝማሬዎች የመጀመሪያዎቹ ቁጥሮች ናቸው ሰቆቃ የሚሞሉት። በኋላ ላይ ግን በእምነት እየተሞሉ ሲሄዱ እናያለን። ስለዚህ እዚህ ጋም ዘማሪው ከረግረግ አውጣኝ ይላል በእምነት፣ አትተወኝ እንድሰጥም፣ ከጥልቅ ውሃ ከሚጠሉኝም ታደገኝ። ስለዚህ እነዚህ ረግረግ፣ ውሃ፣ ጥልቅ ተብለው፣ ይሄ ጎርፍ ተብለው የተገለጹት ነገሮች ምናልባት ጠላቶቹ ናቸው ማለት ነው። አካላዊ በሆነ መንገድ፣ ምሳሌያዊ በሆነ በስዕል በተሞላ መንገድ እያስረዳን አለ። ግን ጠላቶቹ ከብዛታቸው የተነሳ እንደሚያሰጥሙት ሆኖ ነው የመጡበት። ስለዚህ ጠላቶቹን ሲገልጽ ልክ በጎርፍ ምስያ በዛ ምስል ይገልጻቸዋል አይደለም? ከብዛታቸው የተነሳ እንደ ጎርፍ ስለሚመጡ እነሱን እንዲውጡኝ አትፍቀድ ይላል ዳዊት። አትፍቀድ፣ ጉድጓዱ ተደርምሶ አይዘጋብኝ ይላል። ይህንን እቺን አረፍተ ነገር ኤርሚያስም ጸልዮዋታል። ኤርሚያስን፣ ነብዩ ኤርሚያስ የማይወዱት ሰዎች ነበሩ። ያው የእግዚአብሔርን ፍርድ እያወጀባቸው ነበር። ንስሐ ግቡ ሲል ነበረ እና ስለ ንስሐ መስማት የማይፈልጉ ሰዎች ኤርሚያስን ወስደው ጉድጓድ ውስጥ ይጥሉታል። ከዛ ኤርሚያስ ካጠናቸው ጸሎቶች መሃል ይሄ ጸሎት ነው። የዳዊት ጸሎት መዝሙር 69። ይህንኑ ጸሎት ሲደግመው እናያለን። ቁጥር 16፣ እግዚአብሔር ሆይ ምሕረትህ በጎ ናትና ስማኝ፣ እንደ ርኅራኄህም ብዛት መለስ በልልኝ። ፊትህን ከባሪያህ አትሰውር፣ ጭንቅ ውስጥ ነኝና ፈጥነህ መልስልኝ። ወደ እኔ ቀርበህ ታደገኝ፣ ስለ ጠላቶቼም ተቤዠኝ ይላል። ተቤዠኝ፣ ስማኝ፣ መለስ በልልኝ፣ ፊትህን አትሰውር፣ ፈጥነህ መልስልኝ፣ ታደገኝ፣ ተቤዠኝ። ይሄ ደግሞ የመቤዠት የድነት ጸሎት ያቀርባል ማለት ነው። የመዳን ጸሎት፣ የመዳንን ፍላጎት ያቀርባል። ቁጥር 16 የእግዚአብሔር ባህሪ አለ።
ምሕረት በጎ ነው። የእግዚአብሔር ባህሪ አንዱ ምሕረቱ ነው። ማንም የሌለው ምሕረት እግዚአብሔር ጋር አለ። እየበደልነው የሚምር አንድ አለ፣ እሱ እግዚአብሔር ብቻ ነው አይደለ? እንደምንበድለው እያወቀ የሚምር አንድ አለ፣ እሱ እግዚአብሔር ነው። አንዳንዴ ከመንገዱ እንደምናፈነግጥ የሚያውቅ አምላክ አለን፣ ግን እሱ ምሕረቱን ይሰጠናል። እና ዳዊት ይቺን ምሕረቱን ሲገልጽ ምን ይላል? በጎ ናት ይላል። ይሄ ምሕረት ምናልባት አማርኛችን ነው፣ ምሕረት ሄሴድ ነው። ብዙ ጊዜ ርኅራኄው ስለ ምሕረቱ ካወራ ሄሴድ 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 የእግዚአብሔር ባህሪ ሰው ጋር የማይገኝ ምሕረት ነው እየነገረን ያለው፣ ሰው ጋር የማይገኝ ርኅራኄ። እናት ልጆቿ ልትረሳ ትችላለች ይለናል በሌላ አነጋገር። የእግዚአብሔር ርኅራኄ ግን ከእናት እጥፍ እጥፍ የሚሄድ፣ ዳዊትን ረስታው ሊሆን ይችላል የዳዊት እናት፣ ከዛ እጥፍ የሚሄድ ርኅራኄና ምሕረት ግን እግዚአብሔር ጋር አለ። ዳዊት ደግሞ ይሄን ተለማምዶታል። እግዚአብሔር እንዴት እንደደረሰለት የሚያውቅ ሰው ነው። ስለዚህ እንደዛ እንደ ሄሴድ ብዛት መለስ በልልኝ፣ ስማኝ ይለዋል። በዚህ በባህሪው ከመጣችሁበት እግዚአብሔር ራሱን ሊክድ አይችልምና ይገለጣል አይደለም? በዛ ባህሪው ምላሽ ይሰጣል። ፊትህን ከባሪያ አትሰውር ይለዋል። በቃ ዘወር እንዳትል፣ ድንገት በድዬ ከሆነ ዘወር እንዳትል፣ ፊትህን ወደ እኔ መልስ እያለ ነው። በሌላ አነጋገር ዘሁልቁ 6 ላይ የካህናቱ ቡራኬ ያለው የእግዚአብሔር ፊቱን በላያችሁ ላይ ያብራ እያሉ ቡራኬ ያቀርባሉ። የእግዚአብሔር ፊት በላያችን ላይ ያበራ ማለት ሄሴዱ በላያችን ላይ ፈሰሰ፣ የእግዚአብሔር በጎ ነገር ሊያደርግልን ተዘጋጀ ማለት ነው። ስለዚህ ፊቱን ግን ከሰወረብን ችግር ውስጥ ነን ያለ ነው። ለዛ ዳዊት እንዳትሰውር ፊትህን ይላል። በካህናቱ ቡራኬ ራሱን እየባረከ አለ። ፊቱን ወደ ራሱ እንዲያዞርለት ይለምናል። ጭንቅ ውስጥ ነኝና ፈጥነህ መልስልኝ፣ ፈጥነህ መልስልኝ። መመለስ አይቀርም፣ እርግጠኛ ነኝ እንደምትመልስ፣ ግን አሁን ፈጥነህ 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 መልስልኝ ይለዋል። የዳዊትን ቅርበት አያችሁት? ከእግዚአብሔር ጋር ያለውን ቅርበት እያሳየን ነው። ፍጠንልኝ አባት ሆይ ይለዋል። ፍጠንልኝ አምላኬ እያለው ነው። ወደ እኔ ቀርበህ ታደገኝ፣ ስለ ጠላቶቼም ተቤዠኝ። መቤዠት ምን ማለት ነው? ስለ ጠላቶቼ ተቤዠኝ መግዛት ነው። ቃሉ የሚመጣው ከዘሌዋውያን መጽሐፍ ላይ ነው። እዳ ሲኖርባቸው ሰዎቹ ምን ይደረጋሉ? ባሪያ ይደረጋሉ። ለምሳሌ ያንተን እዳ መክፈል ካቃተኝ ቤት መጥቼ ማገልገል አለብኝ ማለት ነው። ስለዚህ ባሪያ ሆናለሁ ቢያንስ ለ7 ዓመት። በሰባተኛው ዓመት የኢዮቤልዩ ዓመት ይባላል። ሰውየው ነፃ ሊወጣ ይችላል። ከፈለገ ይቆያል፣ ከፈለገ ነፃ ይወጣል። ስለዚህ የመቤዠት ቋንቋ የመጣው ከዛ ነው። ምን ይሆናል? የአንድ ሰው ከሆነ ሰው ይበደራል፣ ይበደራል፣ ይበደራል። የእሱ አይደለም ግን ፈታ ብሎ በተበደረው ገንዘብ ይኖራል ማለት ነው። ይሰራል፣ የፈለገውን ይገዛል፣ ቤት ይገነባል። በዛ ገንዘብ ተው አትበደር ቢባል ሰውየው ራሱ ይበደራል፣ ይበደራል። ከዛ የማን ባሪያ ይሆናል? መጨረሻ የአበዳሪው ባሪያ ይሆናል። አበዳሪው ያን ሰውዬ ወስዶ ባሪያ ያደርገዋል። አንተ አሁን የኔ አገልጋይ ነህ፣ መቼም አትወጣም ብሎ ባሪያ ያደርገዋል። በቃ ያ ሰውዬ አበዳሪው ደግሞ ያን ሰውዬ ያፈገዋል፣ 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 ስራ ያሰራዋል፣ ያሸክመዋል፣ ብዙ ነገር ያደርገዋል። አሁን ይሄ የተበደረው ሰው ማን ያስፈልገዋል? የሚቤዥ ያስፈልገዋል። የሚቤዠው ደግሞ የሚወደው የቅርብ ዘመዱ ወይ የሆነ ያክስት ልጁ ብቻ የሚወደው ሰው መሆን አለበት። ስለዚህ ይሄ ሰው ዘመድ አልባ ከሆነ አስባችሁታል ምን አይነት ችግር ውስጥ እንዳለ? የሚቤዠው የለም ማለት ነው። ዘላለም ዘላለም ባሪያ ይሆናል። ስለዚህ ስለ ጠላቶቼ ተቤዠኝ ሲል ጠላቶቹ መጥተው ታክስ ያደርጉታል። ይህን ንጉስ ዳዊትን ታክስ ያደርጉታል። በጣም በጣም ይወስዱበታል። ምናልባት ሊበደርም ይችላል። ምናልባት ከተማይቱን ለማስፋት የወሰዳቸው እርምጃዎች ይኖሩታል። በአካላዊው ነው ይሄን የምናወራው፣ መንፈሳዊ connotation አለው በኋላ ላይ። ስለዚህ ጠላቶቹ አሁን አንድ ቀን ይመጡና እንደዚህ አድርገንልህ የለ አምጣ ይሉታል። እንደዚህ አድርገንልህ የለ ይሄን ያህል ሴቶች ስጠን፣ ይሄን ያህል ወታደሮች ስጠን፣ ይሄን ያህል የሆነ እህል አቅርብልን እያሉ ጠላቶቹ ባሪያ ሊያደርጉት ይፈልጉ ይሆናል። ዳዊት ግን ምን ይላል? አባት ሆይ አንተ ተቤዠኝ፣ ናና እኔን ግዛኝ ይላል። የሚቤዠው ሰው መጥቶ ለአበዳሪው ዋጋ ይሰጠዋል። ስንት ነው ይሄ ሰው owe የሚያደርግ፣ ስንት ነው እዳው ይላል። እዳው calculate ይደረግና የዛ ሰውዬ እዳ በሙሉ የሚቤዠው ሰው ይከፍላል። ከዛ ያ ሰው ነፃ ይወጣና ህይወቱን ይቀጥላል ማለት ነው። ስለዚህ ዳዊት ምን እያለ ነው ያለው? እንደፈለገኝ የኖርኩበት ዘመን አለ። ምናልባት ስላንተ ሳላስብ፣ መንፈሳዊውን ጠላቶች ሳላስብ ለጠላቶች የሰጠኋቸው territory ሊኖር ይችላል።
ህይወቴን በማይሆን አቅጣጫ መሪቻት ህይወቴ የተበደረችው መንፈሳዊ አካል ሊኖር ይችላል። ማን ነው ሊቤዠኝ የሚችለው? ማን ነው ሊገዛኝ የሚችለው? ይላል ዳዊት። አንተ ብቻ ነህ ይለዋል። አዳምና ሔዋን ማሰብ እንችላለን አይደለ? አዳምና ሔዋን አትውሰዱ ከተባሉት ነገር ወስደው የሚቤዣቸው አስፈለጋቸው። የማይሆን ብድር እንደወሰዱ ነው የሚቆጠረው አይደለም? የማይሆን ብድር ወሰዱ። እባቡም ያንን እንደሚሆን አውቆ ባሪያ ሊያደርጋቸው ፈልጎ አስቷቸው ነው የማይሆን ብድር እንዲወስዱ ያሳመናቸው። ስለዚህ የማይሆን ብድር ሲወስዱ አንድ የሚቤዣቸው አለ። እሱ መጥቶ የመጀመሪያው ዋጋ የከፈለው እነሱን ልብስ ለማልበስ እንስሳ መግደል ነበረበት። ከቆዳ የተሰራ ልብስ እነሱን ለማልበስ። ስለዚህ መስዋዕት መሰዋት ነበረበት። ጠቋሚ የሆነ መስዋዕት። የሚቀጥለው መስዋዕት ደግሞ በኢየሱስ ውስጥ ያደረገው መስዋዕት ነው። ለአንዴና ለመጨረሻ ጊዜ ኢየሱስ ተሰዋልን። ለምን? አዳም የማይሆን ብድር ስለወሰደ። የሰው ልጅ በሙሉ የማይሆን ብድር ወስዶ እንደፈለገው በኃጢአት ስለተጨማለቀ፣ የሚከፍልበት ጊዜ የማይመጣ ስለመሰለው፣ በዚህ ምድር ላይ በቃ እንደፈለገኝ ፓርቲ ያደርጋለሁ ስላለ፣ ዋጋ የሚከፍል ግን መጥቶ ሊቤዠን ስለተገባ ኢየሱስ መጥቶ ተቤዠን ማለት ነው። ስለዚህ ዳዊት አያችሁት፣ ገና ከሩቅ የልጅ ልጁ ልጅ ልጁ ልጅ ልጁ ኢየሱስ ሊያደርግ ያለውን የመቤዠት ስራ በትንቢት መንፈስ ተረድቶት ነበረ። እግዚአብሔር ምን ይለዋል ዳዊትን? የሚቤዥ አንድ ብቻ ነው። ለሰራኸው ጥፋት፣ ላጠፋኸው ኃጢአት ሁሉ፣ ለበደልህ በሙሉ ክፍያ ሊያቀርብ የሚችለው ማን ነው ይለዋል? እግዚአብሔር ብቻ ነው። ስለዚህ ወደ እኔ የመቤዠት ጸሎት ወደ እኔ ይለዋል። እኔ ብቻ ነኝ ያንተን ነፍስ ገዝቼ ልታደግ የምችለው ይለዋል። ያለዛ አጅሬው ይመጣል አይደለ? አጅሬው እባቡ ማለት ነው። እባቡ ይመጣና ተበድረህ እኮ ነው የኖርከው፣ ያን ፍሬ ለመብላት፣ የኔ ያልተፈቀደውን ፍሬ ለመብላት ተበድረሃል ብሎ የሚጠይቅበት ጊዜ አለ። ዋጋ የሚከፈልበት ጊዜ አለ። ያንን ዋጋ እንዳንከፍል ግን በመሀል የገባ የሚቤዠን አለ ማለት ነው። ቁጥር 19፣ የደረሰብኝን ስድብ እፍረትና ውርደት ታውቃለህ፣ ጠላቶቼንም አንድ በአንድ ታውቃቸዋለህ። እግዚአብሔር የእኛን ጠላት ያውቃል አይደል? ዳዊት የደረሰብኝን ስድብ፣ እፍረቴን፣ ውርደቴን ታውቃለህ ይላል። ጠላቶቼንም አንድ በአንድ ታውቃቸዋለህ። እከሌ ነው እከሌ ነው አልልም። የሚያደርስብኝን ግፍ ሰውም ይሁን ስጋ ለባሽም ይሁን አካል ያለበሰውም ይሁን የሚያደርሱብኝን እያንዳንዳቸውን ታውቃለህ ይላል። ቁጥር 20፣ ስድብ ልቤን ጎድቶታል። የሚሳደቡት ስድብ፣ የሚያወጡበት ቃላት ልቡን እንደጎዳው ይነግረናል። ተስፋዬም ምን ሆኗል? ተሟጧል። አስተዛዛኝ ፈለግሁ አላገኘውምም፣ አጽናኝም ፈለግሁ አንድም አልነበረም ይላል። ምግቤን ከሐሞት ቀላቀሉ፣ ለጥማቴም ሆምጣጤ ሰጡኝ። የሚናገሩት ነገር አካሉ ላይ ብቻ አይደለም pain ህመም ያደረሱበት። ምን እያለ ነው? ተስፋውን የሚሟጥጥ ነገር፣ መንፈሱን የሚጎዳ ነገር፣ ልቡን የሚሰብር ነገር ይናገሩት ነበረ። እና ምን እፈልጋለሁ ይላል። የሚያስተዛዝነኝ ፍለጋ እሄድ ነበር ይላል። ግን ማንንም አላገኘውም። አጽናኝ ፍለጋ ብሄድ ማንንም አላገኘውም፣ አንድም አልነበረም ይላል። አንዳንድ ሰው በእንደዚህ አይነት ችግር ውስጥ ሰው ወድቆ ሲያዩ አምላኩ ትቶታል ብለው ስለሚያስቡ ለዛ ሰው መድረስ ይፈራል ወይም ደግሞ አይፈልግም። ይሄማ በእግዚአብሔር የተቀሰፈ ነው ይሉታል። ልክ ኢዮብን አንዳንድ ወዳጆቹ እንዳሉት። ስለዚህ እግዚአብሔር አንድን ሰው ሲቀጣው ወይ ደግሞ ያ ሰው በአስቸጋሪ ሁኔታ ውስጥ ሲያልፍ አንዳንድ ሰዎች የሚያደርሱበትን እንግልት ነው እየተናገረ ያለው። እንደ counselor ፈለግኩ፣ አንድ ሰው የለም። አጽናኝ ፈለግኩ፣ አንድ ሰው የለም። ተስፋዬ ተሟጦ ተስፋ ጭላንጭል የሚሰጠኝ ሰው ፈለግኩ። በቃ እግዚአብሔር አለልህ የሚለኝ ሰው ፈለግኩ፣ አንድም አልነበረም ይላል። ምግቤን ከሐሞት ቀላቀሉ፣ ለጥማቴም ሆምጣጤ ሰጡኝ። አሁን ይሄ ሰው ብቻውን አለ። ይሄ ቃል ቃል በቃል የወንጌላቱ ጸሐፊ ይህንን ጸሎት ተፈጻሚነቱን በእርግጥም ያገኘው በኢየሱስ ነው ብለውናል። ኢየሱስ ክርስቶስ መስቀል ላይ ሆኖ እኛን ለመቤዠት መስቀል ላይ በወጣበት ጊዜ አንድም አጽናኝ አጠገቡ አልነበረ ከእናቱና ከጥቂት ወዳጆቹ በቀር። ስለዚህ አስተዛዛኝ ሲፈልግ ኢየሱስ አንድ አልነበረም አጠገቡ። ከቀኝም ከግራም ወንበዴዎች ናቸው ሁለቱም። አንዱ እሱን የሚያከብር ነው፣ አንደኛው ግን እርሱን የማያከብር ነበር፣ ኢየሱስን የማያከብር። ስለዚህ በዛ በሰቆቃ ጊዜው ኢየሱስ አጽናኝ አላገኘም።
ወደ ቀኝም ወደ ግራም ቢያይ ማንም አልነበረም ማለት ይችላል። ከዛ ለኢየሱስ ደግሞ ከሐሞት ጋር ቀላቅለው ጠማኝ ሲላቸው በስፖንጅ አድርገው መጠጥ ሊሰጡት ፈለጉ። ስለዚህ ማቴዎስም ሉቃስም ማርቆስም ዮሐንስም ይህን ልክ ሲያነቡት "ዋው፣ ዳዊት የጸለየው ጸሎት አሁን ተፈጸመ" እያሉ ያዩታል። የዳዊት ሕይወት ከእረኝነቱ ጀምሮ እስከ ንግስና ያለው ለካ ጠቋሚ ሕይወት ነው ይላሉ ወንጌላቱን የጻፉ። ለካ ስለሚመጣው ንጉሥ ስለ ትልቁ ዳዊት እየነገረን ያለው ይላሉ። ምግቡን ከሐሞት ጋር ቀላቀሉበት ንጉሱ ዳዊት። ለጥማቱ ደግሞ ሆምጣጤ ሰጡት። ሆምጣጤ ሰጡት። ግን ደስ የሚለው ኢየሱስም ሆምጣጤውን አልወሰደም። ወንጌላት ውስጥም ካያችሁት ሊያጠጡት ፈልገው ነበር። ግን ሆምጣጤ የህመምን የመቀነስ የ anesthetic ባህሪ ስላለው አልተቀበላቸውም ይላል ወንጌላት ውስጥ። የሚፈስብኝ ህመም በሙሉ እቀበለዋለሁ ብሎ ኢየሱስ መድኃኒት አልወሰደም። ሆምጣጤ እንደ መድኃኒት ስለሚያገለግል። ስለዚህ ከነጥማቱ አይደል መስቀል ላይ የሆነልን፣ ከነ ህመሙ፣ ህመሙ በደንብ እስኪሰማው ድረስ ምንም ማደንዘዣ ሳይወስድ። ቁጥር 22 ላይ የቀረበላቸው ማዕድ ወጥመድ ይሁንባቸው፣ ለማኅበራቸውም አሽክላ ይሁን። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትህን በላያቸው አፍስስ፣ የቁጣህን መቅሰፍት ድንገት ይድረስባቸው። ሰፈራቸው ባድማ ይሁን፣ በድንኳኖቻቸው የሚኖር አይገኝ። አንተ የመታሃቸውን አሳደዋልና ያቆሰልካቸውንም ስቃያቸውን አባብሰዋል። በበደላቸው በደል ጨምርባቸው፣ ወደ ጽድቅህም አይግቡ። ከሕይወት መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እነዚህ ብልጣብልጦች፣ እነዚህ በራሳቸው ጉልበት የሚመኩ ሰዎች፣ ይሄ የተቀባውን ንጉሥ አውርደው ሌላ ንጉሥ መሾም የሚፈልጉ ሰዎች፣ ጠላቶች፣ እነዚህ በሙሉ ምን ይምጣባቸው? የእግዚአብሔር ፍርድ ይምጣባቸው ይላል። ይህንም ደግሞ ጸሎት በሙሉ አቅሙ መጸለይ የሚችለው ማን ነው? ሁለተኛው ዳዊት። ሁለተኛው ዳዊት በሙሉ አቅሙ መጸለይ ይችላል። ምክንያቱም ኢየሱስ ምን ብሎ አስተማረን እኛ? ጠላቶቻችሁን ጸልዩላቸው ነው ያለ። እርገሟቸው አላለን። ለጠላቶቻችሁ ጸልዩ፣ ውደዱ። ጠላቶቻችሁን ውደዱ። ጎረቤቶቻችሁን ውደዱ። እንደ ራሳችሁ አድርጋችሁ ውደዱ። ለምንድን ነው? ኢየሱስ ከስጋና ከደም ጋር እንዳልሆነ ጦርነቱ ያውቃል። ጦርነቱ ያለው ከእባቡና ከእባቡ ተከታዮች ጋር፣ የእባቡ መንፈሳዊ ዓለም ውስጥ ያሉ ጠላቶች አሉ። ይህን ኢየሱስን ንጉሥ ሆኖ ማየት የማይፈልጉ ጠላቶች አሉ። የኢየሱስን ተከታዮችም ደግሞ በጣም በቃ ከመንገዳቸው ማውጣት የሚፈልጉ ጠላቶች አሉ። ስለዚህ ይሄን ጸሎት በሙሉ ጉልበት መጸለይ የሚችለው ኢየሱስ ብቻ ነው። እኛ አንራገምም። እኛ ስጋ ለባሾችን እንዲህ አድርግ እንዲህ አድርግ አንልም። ምንድን ነው የምንጸልየው? እግዚአብሔር ሆይ ማራቸው፣ የሚያደርጉትን አያውቁም። ይህ እነዚህ ስጋ ለባሾች መንፈሳዊ ጠላት እንዳለ፣ ያንተ ጠላቶች እንዳሉ አያውቁም። እግዚአብሔር ሆይ ማራቸው ብለን ነው የምንጸልየው። ጳውሎስም እሱን ነው የሚለን። ጠላቶቻችሁ ስጋና ደም አይደለም። ጠላቶቻችሁ በማይታየው ዓለም ያሉ ኃይላት፣ መንፈሳዊ ስልጣናት፣ አለቆች ይለናል። መንፈሳዊ ዓለም ውስጥ አሉ። እነዚህ ሁሉ የማን ጠላቶች ናቸው? የተቀባው የኢየሱስ ጠላቶች ናቸው። ዳዊት ስጋ ለባሽ ጠላቶች ነበሩት። ይሄኛው ሁለተኛው ዳዊት ግን መንፈሳዊ ጠላቶች አሉት። ዙፋኑን መቀማት የሚፈልጉ፣ ተከታዮቹን በቃ መምታት የሚፈልጉ፣ ተከታዮቹን ይዘው እነሱ ሊገቡበት ወዳለው ገሃነመ እሳት ይዘዋቸው መግባት የሚፈልጉ ኃይላት አሉ፣ ስልጣናት አሉ። ዳዊት ይህን ይነግረናል። ምን አይነት ጠላቶች አሉን? አይኖቻቸውን እንደዚህ አብርተው ይመጡባቸዋል። ስለዚህ ምን ይላል? እንዳያዩ አይኖቻቸው ይጨልሙ ይላል። እናንተን የሚያዩ አይኖቻቸው ይጨልሙ ይላል። ጀርባቸው ዘወትር ትጉበጥ። የእናንተን መጉበጥ የሚፈልጉ ጠላቶቻችሁ እግዚአብሔር ሲፈርድባቸው ይጎብጣሉ ይለናል። ለዛ አሁን የሚነግረን ከ23 እስከ 28 የሚነግረን ፍርድ pronounce እያደረገ ነው ዳዊት በስልጣን አይደለ? ግን እሱ attention ትኩረቱን በጠላቶቹ ላይ እግዚአብሔር እንዲያደርግ እያስታወሰው ነው። ጠላቶቻችንን ተመልከት እግዚአብሔር ሆይ፣ አይኖቻቸውን አጨልም፣ ጀርባቸውን አጉብጥ፣ መዓትህን በላያቸው ላይ አፍስስ ያለ ለእግዚአብሔር ነው ስልጣን የሚሰጠው። ስለዚህ በሙሉ ስልጣንም ዳዊት አይጸልየውም። ኢየሱስ ግን ወደፊት ይጸልየዋል። ይሄንን ለአንዴና ለመጨረሻ ጊዜ ኢየሱስ ጠላቶቹን የሚያጎብጥበት ጊዜ ይመጣል። ያንን ምንድን ነው የምንለው? ዳግመኛው ምጽአት። የመጀመሪያው አመጣጡ ሕፃን ልጅ ሆኖ በቤተልሔም ነው የመጣው። የሁለተኛ አመጣጡ ሕፃን ሆኖ አይመጣም። በነጭ ፈረስ ላይ ሰራዊቱን አስከትሎ፣ የሰራዊት አምላክ አይደለ? ሰራዊቱን አስከትሎ ኃይለኛ ጦርነት ይኖራል። ግን ሰይጣን ይያዛል፣ ወደ ጥልቁ ይወረወራል ይለናል የራእይ መጽሐፍ። ስለዚህ የዛን ጦርነት ምስል እየሰጠን ነው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸው ዘወትር ይጉበጥ፣ መዓትህ በላያቸውን አፍስስ፣ የቁጣህን መቅሰፍት ድንገት ይድረስባቸው። ስፍራቸው ባድማ ይሁን፣ በድንኳኖቻቸው የሚኖር አይገኝ። ተመቻችተው ለመኖር አስበው ነበር አይደለ? የሚኖር አይገኝ። አንተ የመታቸውን አሳደዋልና ያቆሰልካቸውንም ስቃያቸውን አባብሰዋል። እግዚአብሔር አንዳንዴ ሲቀጣ ሰይጣንም ተጨምሮ መቅጣት ይፈልጋል። የእግዚአብሔር ልጆች የሚቀጡበት ጊዜ አለ አይደለ? ምክንያቱም እግዚአብሔር ከሌላ የተወለዱ ልጆች የሉትም አይደለ? እግዚአብሔር ራሱ የወለዳቸው ልጆች አሉት፣ የሱ የሚላቸው። አንዳንድ ግን ከሌላ የተወለዱ ሲሆኑ ማፈንገጥ ይፈልጋሉ። እግዚአብሔር ደግሞ እሱን ስለማይፈልግ ይቀጣል ልጆቹን። ኳ የሚያደርግበት ጊዜ አለው። ከዛ ልጆቹን በዛ በጽድቅ መስመር ውስጥ ለማስገባት ሲቀጣ ሴጣንም ተጨምሮ ደግሞ መከራ ሊጨምር ይፈልጋል። ማሰቃየት፣ ሐዘን መጨመር ይፈልጋል። ልክ እንደዚህ ያደረጉንን ሁሉ፣ ስቃያችን ያባብሱትን ሁሉ ቅጣቸው ይላል። በበደላቸው በደል ጨምርባቸው፣ ወደ ጽድቅህም አይግቡ፣ ከሕይወት መጽሐፍ ይደምሰሱ ይላል። መጽሐፍ አለ ማለት ነው። በእግዚአብሔር ዘንድ የሚቀመጥ መጽሐፍ አለ። ይሄም ቋንቋ ለመጀመሪያ ጊዜ የምናገኘው ዘጸአት 32 ላይ ነው። ዘጸአት 32 እና 33 ላይ ሙሴ ሕዝቡን ወክሎ በእግዚአብሔር ፊት ይቀርባል አይደለም? ሕዝቡ በጣም አማጺ የሆነበት ጊዜ ነበር የእግዚአብሔር ሕዝብ። ከዛ ሲያምፁ ሲያምፁ እግዚአብሔር ምን ይለዋል? ይሄን ሕዝብማ ከነዓን እንዲወርስ አልፈቅድም፣ ደመስሰዋለሁ ይለዋል። ሙሴ ደግሞ የሕዝቡ ተወካይ አይደል? በእግዚአብሔር ፊት ሲቆም ምን ብሎ ይጸልያል? እግዚአብሔር ሆይ እነሱን ከምትደመስስ፣ ይሄን ሁሉ ሕዝብ ከምትደመስስ እኔን ደምስሰኝ ይለዋል። ከመጽሐፍ ላይ የኔ ስም ይደምሰስ ይለዋል። ደስ አይልም? ይሄ የ mediation ስራው ሙሴ mediate ለማድረግ ሲሞክር ሙሴ ስሙ ከኢየሱስ ስም ጋር አንድ አይነት ነው አይደለ? እግዚአብሔር ያድናል፣ ሞሼያህ አይደለ? የሹዋ ከሚለው ጋር አንድ አይነት ነው። ስለዚህ የሹዋ ሞሼያ መጥቶ እኔ ልቤዣቸው ይህን ሁሉ ህዝብ ከምትደመስስ እኔን ደምስሰኝና እኔ ጥፋታቸውን በላዬ ላይ ላድርግና እኔ ልሙት ይለዋል። እኔ ገሃነም ልግባ ይለዋል። ይህንን ጸሎቱን ሰምቶ እግዚአብሔር መለስ ሲል እናያለን። ሙሴ አንተ አይደለም የምትሞተው ለዚህ ህዝብ፣ ግድ የለም የሚሞት ተዘጋጅቷል። በቃ እንዲህ ግን ስለ ጸለይክ ህዝቡን ምሬዋለሁ ይለዋል። አብሬያችሁ እወጣለሁ ይለዋል። እና እነዚህ በብሉይ ኪዳን የምናያቸው figure ኦች አሉ፣ ህዝቡን የሚመሩ figure ኦች ሁላቸውም ከሙሴ ጀምሮ ከዲቦራ፣ ከኢያሱ፣ ከጌዲዮን እስከ መጨረሻው እስከ ሚልኪያስ ድረስ ያሉ figure ኦች በሙሉ ማንን ነው የሚጠቁሙት? ኢየሱስን ይጠቁማሉ። እነዚህ ሰዎች ብቻ ናቸው ይለናል። ግን ሰዎች ይህን ያህል ተጉዘዋል። እግዚአብሔር እድልን ሰጥቷቸው፣ እግዚአብሔር ኃይልን ሰጥቷቸው የሚመጣው ሙሴ፣ የሚመጣው ዳዊት፣ የሚመጣው ጌዲዮን፣ የሚመጣው ነቢይ ግን ከሁሉ ከሁሉ በላይ ነው ይላል። ሁሉንም በአንድ ላይ የያዘ አንድ መሲህ ይወርዳል ይለናል። ያም ኢየሱስ ነው አይደለ? በኢየሱስ ውስጥ ሁሉ ነገር ተከናውኖልናል። ስለዚህ ከህይወት መጽሐፍ ይደምሰሱ የሚለው ዳዊት ፍርድ ይምጣባቸው እያለ ነው። ህዝብን ያስጨነቁት ይፈረድባቸው ይላል። ከጻድቃንም ጋር አይጻፉ ይላል። ጻድቃን የመረጡት ያንተን ይሄ ሞኝ የሚመስለውን መንገድ ነው፣ የዋህ የሚመስለውን መንገድ። እነዚህ ብልጣብልጥ ነን የሚሉት እንዴት ከኛ ጋር ይሄዳሉ? እነዚህ በሀብታቸው የሚመኩ፣ በኃይላቸው የሚመኩ በሙሉ ከጻድቃን እኩልማ ሊወርሱ አይችሉም። እነዚህ ድሆች ግን የሚለምኑ፣ ምንም የለንም ብለው አንተን የሚለምኑ፣ የሚራቡ፣ አንተን ብቻ የሚራቡ፣ አልሞላንም በቃ ሆዳቸውን ይዘው ሞልቷል ሆዳችን ጠግበናል የማይሉት ጥጋበኞች ያልሆኑት ግን ወደ አንተ ይገባሉ ይላል አይደለ? እነዚህ ጥጋበኞች ከአንተ ልጆች ጋር እኩል ሊገቡ አይችሉም። ምክንያቱም እየለመኑት አይደሉም፣ ጠግበናል በቂ ያለን እያሉ ነው። እኛ በራሳችን በቂ ነን፣ እግዚአብሔር አያስፈልገንም፣ ገንዘብ አለን የሚሉ ናቸው። እነሱ የእግዚአብሔርን ነገር ሊወርሱ አይችሉም ይላል። ይህ ፍርድ አለበት ይሄ ቃል። ቁጥር 29፣ ነገር ግን እኔ በስቃይና በጭንቅ ላይ እገኛለሁ፣ አምላክ ሆይ ማዳን ደግፎ ይያዘኝ ይላል። የእግዚአብሔር ማዳን፣ የእግዚአብሔር አምላክነት ከጠራ በኋላ ማዳን ደግፎ ይያዘኝ። የድነት ቋንቋ አሁንም ሲደገም እናየዋለን። ከላይ ነበር አይደለ? ማዳን ደግፎ ይያዘኝ። ስቃይ ውስጥ ልሆን እችላለሁ አሁን ጭንቅ ውስጥ ልሆን እችላለሁ፣ ደግሞ አልክድም ነኝ ይላል አይደለም? ዳዊት ደስ የሚለው አይክድም። ያለበትን ሁኔታ በደንብ በደንብ ነው የሚስልልን። የተጨነቀውን የተሰቃየውን ነገር ይነግረናል። ግን ማን ይይዘኛል ይላል። እግዚአብሔር አምላክ እሱ ደግፎ ይይዘኛል ይላል። ቁጥር 30 የእግዚአብሔርን ስም በዝማሬ አወድሳለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ከበሬ ይልቅ ቀንድና ጥፍር ካበቀለ እምቦሳ ይልቅ ይህ እግዚአብሔርን ደስ ያሰኘዋል። አሁን ወደ ምስጋና ተቀይሯል። ከ30 እስከ 36 የምስጋና የዝማሬ የውዳሴ part ላይ ደረስን። ሰቆቃ በሰቆቃነቱ አያልቅም። ከመዝሙረ ዳዊት የምንማረው እሱ ነው። ለቅሶ በልቅሶነቱ አያልቅም። ለቅሶ ማታ ይሆናል፣ ጠዋት ግን ደስታ ዝማሬ ይሆናል። ለዛ የሰቆቃ መዝሙራት ይህንን ፎርሙላ ይከተላሉ። በልመና በሰቆቃ ቢጀምሩ ሁልጊዜ በምስጋና በውዳሴ ያበቃሉ። ሁልጊዜ ለምን? እግዚአብሔር እንደ ቃሉ ታማኝ ሆኖ ስለሚገለጥላቸው ስለሚያድናቸው ዝማሬያቸው በእምነት የተሞላ ነው። ገና ችግር ውስጥ ሆኖ እንኳን በእምነት እግዚአብሔርን ያመሰግኑታል፣ ወደ ምስጋና ይቀይሩታል። ስለዚህ ምን ይላል? የእግዚአብሔርን ስም በዝማሬ አወድሳለሁ። የእግዚአብሔር ስም ከስሞች ሁሉ በላይ የሆነ ስም ነው አይደለ? ድነት የሚመጣበት ስም ነው። አድነኝ ብለን የእርሱን ስም ስንጠራ ድነት ተከትሎ ይመጣል። በቃ ባህሪው እንደዛ ነው። ስለዚህ ይሄን የሚያድነውን ስምን በዝማሬ አወድሰዋለሁ ይላል። በምስጋና ከፍ ከፍ አደርገዋለሁ ይላል። አንድ የምናመልከው ስም አለ። ይህም የእግዚአብሔር ስም ነው። ብንዘምርለት ለዚህ ስም እንዘምራለን። ብናቀነቅን ለዚህ ስም እናቀነቅናለን። ብናሸበሽብ ለዚህ ስም እናሸበሽባለን። ሙዚቃ ብንጫወት ለዚህ ስም ሙዚቃ እንጫወታለን አይደለም? ስለዚህ ዳዊትም እንደሱ ይላል። ይሄ አንድ ያዳነኝ ስም አለ። ለሌላ ለዓለም ልዘምር፣ ለሌላ ለዓለም ጉዳይ አፌን ልከፍት አላደርገውም። ለዚህ አንድ ስም ዝማሬ አቀርባለሁ፣ ለዚህ አንድ ስም ምስጋና አቀርባለሁ ይላል። ቁጥር 31 አሁን የሚያቀርበውን መስዋዕት ደግሞ ይነግረናል። ከበሬ ይልቅ ቀንድና ጥፍር ካበቀለ እምቦሳ ይልቅ ይህ እግዚአብሔርን ደስ ያሰኘዋል ይላል። ምን አይነት መስዋዕት ያቀርባሉ ለእግዚአብሔር? ያን በዛ ዘመን የሚታረድ መስዋዕት ያቀርባሉ አይደል? የሚቃጠል መስዋዕት። ምን ይላል ዳዊት ግን? ይሄ ራሱን በእግዚአብሔር ፊት በጣም አዋርዶ ከወጣው ልብ፣ በስቃይ ውስጥ በህመም ውስጥ ከወጣው ልብ ውስጥ የሚወጣውን ዝማሬ እግዚአብሔር ያከብረዋል ይላል። በጣም በቃ ከባድ ውድ መስዋዕት ከምታቀርቡልኝ ይልቅ ይላል እግዚአብሔር፣ አይ ከንጹህ ከተሰበረ ልብ የሚወጣውን አምልኮ እሱ መልካም መዓዛ ነው ለእግዚአብሔር። እየተቸገርን የምንሰጠውን አምልኮ እግዚአብሔር ውድ ነው ይላል። ውድ መስዋዕት ነው ይላል። ድሆች ይህን ያያሉ ደስም ይላቸዋል። እናንተ እግዚአብሔርን የምትሹ ልባችሁ ይለምልም፣ ልባችሁ ይለምልም። ድሆች ይህን ያያሉ ደስም ይላቸዋል። ድሆች ማለት ጻድቃን አይደለም? ድሆች አለኝ የማይሉ ናቸው፣ የላቸውም፣ የሚለምኑ ናቸው። በቂ ነገር አለኝ እግዚአብሔር አያስፈልገኝም ብለው አይቀመጡም። ድሆች ምን ያደርጋሉ? ለነገ ምግብ ይለምናሉ፣ ለዛሬ ማታ ምግብ ይለምናሉ። ሁልጊዜ ልመና ውስጥ ናቸው። ሁልጊዜ ጥማት፣ ሁልጊዜ ረሃብ ይታይባቸዋል። ስለዚህ ይሄን እግዚአብሔርን የተራቡ በቃኝ ብለው ያልተቀመጡ ደስ ይላቸዋል ይላል። ይህን ያያሉ፣ እግዚአብሔር በአምልኳቸው ሲደሰት ያያሉ። ይህን ያያሉ ሲለን አይደለ? በእነሱ አምልኮ እግዚአብሔር ይደሰታል። እግዚአብሔር ለድሆች በጣም ስፍራ አለው። ልቡ ጋር ድሆች ቅርብ ናቸው፣ ያያቸዋል፣ እነሱን ያያቸዋል ይለናል። እናንተ እግዚአብሔርን የምትሹ ልባችሁ ይለምልም። ልክ እንደ ድሆች ሆናችሁ እግዚአብሔር ፊት የምትቀርቡ፣ ድሆች ነን፣ ያንተ መንፈስ ያንተ አጋዥነት ያስፈልገናል የምትሉ እናንተ ልባችሁ ይለምልም ይላል። እንዴት ያለ መባረክ ነው አይደለም? ልባችሁ ይለምልም፣ ልምላሜ ውስጥ ሁኑ፣ ማለትም ገነት ውስጥ ግቡ አይደለ? መዝሙር 1 በወንዞች ዳር እንደተተከለች ዛፍ ነው፣ ቅጠሏም ዘወትር እንደሚለመልም ዛፍ ነው ይለናል። አትጠወልግም ያቺ ዛፍ ይለናል። በምንድን ነው የሚመስለው? እነዚህ ጻድቃን የእግዚአብሔርን ነገር የሚያሰላስሉ፣ እግዚአብሔርን ለማስደሰት የሚጠሩ እነዚህ በሙሉ ገነት ውስጥ ይገባሉ አይደል? ለዛ እዚህ ጋርም ይነግረናል። እናንተም ልባችሁ ገነት ውስጥ የሚገባ ነው፣ የምትለመልሙ ናችሁ ይለናል። እግዚአብሔር ችግረኞችን ይሰማልና በእስራት ያለውንም ሕዝቡን አይንቅም።
አይንቅም። ዳዊት ችግረኛ ሆኖ ቀምሶ አይቶታል። እስራት ውስጥ ሆኖ ቀምሶ አይቶታል። ህዝቡን ደግሞ እንደማይንቅ ዳዊት የመጀመሪያው ምስክር ነው አይደለ? ህዝቡን አይንቅም ይላል። ለሱ የተገዛን ህዝብ እግዚአብሔር አይንቅም። ችግረኛን አይንቅም፣ ይሰማል። ችግር ውስጥ ነኝ ብሎ የሚናገር፣ እውነት እውነቱን የሚናገርን ያን ሰው አይንቅም፣ ይሰማዋል ይላል። የመጨረሻው ደግሞ ጡዘት ላይ ይደርሳል። 34 እስከ 36 በምስጋና ይጨርሳል እና የሚያገኘንን በረከት ይነግረናል። ሰማይና ምድር ባህርም በውስጣቸውም የሚንቀሳቀስ ሁሉ ያመስግኑት። ማንን? እግዚአብሔርን። እግዚአብሔር ጽዮንን ያድናታልና የይሁዳንም ከተሞች መልሶ ይሰራቸዋልና፣ ሕዝቡም በዚያ ይሰፍራል ይወርሳታልም፣ የባሪያዎቹም ዘሮች ይወርሷታል፣ ስሙንም የሚወዱ በዚያ ይኖራሉ። አሜን አይደል? ይሄ ስለኛ ነው የሚናገረው። ጻድቃን እግዚአብሔርን የሚፈልጉ የእሱ ተከታዮች የሆኑ ምን ይላል? ያድናታል ይላል። ጽዮን ማለት ያቺ ከተማ ነች አይደል? ዳዊት የነገሰባት ከተማ፣ የመጀመሪያው ዳዊት ነግሶባታል። ሁለተኛውም ዳዊት ሊነግስባት የተዘጋጀች ከተማ ነች። Geographical location ነው አይደል? እስራኤል ውስጥ ጽዮን የሚባል ተራራ አለ። እግዚአብሔር ሊነግስባት የመረጣት ትንሽዬ ተራራ ነች። ትልልቅ ተራራን መምረጥ ይችል ነበር እግዚአብሔር፣ ግን ታናሽቷን ተራራ መርጧታል ይላል። ያድናታል ይላል። እዛ ቦታ ላይ የሚገቡ ደግሞ ይህን ዳዊት እከተላለሁ ያሉት ናቸው ይለናል። ይህን ዳዊት ተከትለው ወደዛች ከተማ የገቡ ሁሉ ይድናሉ። ለምን? ከተማይቷ ስለምትድን። ወደዛ ከተማ ለመግባት ምርጫቸውን አድርገዋል። እምነታቸውን በዚህ በተቀባው ንጉስ ላይ አድርገዋል። ስለዚህ ንጉሱ ሄዶ ሲነግስ አብረው ይቀመጣሉ፣ አብረው ይነግሳሉ ይለናል። የይሁዳንም ከተሞች መልሶ ይሰራቸዋልና የፈራረሱ ከተሞች ቢኖሩ እግዚአብሔር ይሰራቸዋል። ይሁዳ የንጉሱ መቀመጫ ናት አይደለ? ንጉሱም የሚወጣባት ነገድ ነች። ከ12ቱ ነገድ ይሁዳ ልዩ ነገድ ነው። ንጉሱ የሚወጣበት ነው። ስለዚህ የንጉሱን ከተማ መልሶ ያበጃጀዋል፣ restore ያደርገዋል፣ መልሶ ይሰራዋል ይላል። ህዝቡም በዚያ ይሰፍራል። የትኛው ህዝብ? ይህን ንጉስ እፈልጋለሁ የሚል አይደለ? ለዚህ ንጉስ ዋጋ የከፈለ፣ ይህን ንጉስ በላዩ ላይ የሾመ፣ ይህን ንጉስ በልቡ ውስጥ የሾመ፣ ይሄ ንጉስ የሚጠይቀውን ህይወት የኖረ አይደል? ይሄ ንጉስ የሚጠይቀው ህይወት አለ። ቅድስና፣ ጽድቅ፣ ንጽህና የሚባሉ ይህንን ዋጋ የከፈለ ሰው ይሰፍራል፣ ይወርሳል ይለናል። ደስ አይልም? የምንወርሰው ከተማ አለ። ልንነግስበት የተዘጋጀች ከተማ አለ። የባሪያዎቹም ዘሮች ይወርሷታል። የማን ባሪያዎች? የንጉሱ ባሪያዎች አይደለም? የማን አገልጋይ ነህ ካሉ ዝናቡ፣ የማን አገልጋይ ነህ? የማን ባሪያ ነህ? አንድ የተቀባ አይደል? የሱ ባሪያዎች ነን እኛ። ራሳችንን ከዚህ ጌታ ስር አስገዝተናል። ማን ነው በላያችሁ ላይ ጌታ የሆነው? ኢየሱስ አይደለ? የኢየሱስ ባሪያዎች ከሆናችሁ ኢየሱስ የሚወርሳትን ከተማ ትወርሳላችሁ። ኢየሱስ የሚነግስባት ከተማ ላይ አብራችሁ ትነግሳላችሁ እያለን አለ። የንጉሱ ዘር ነህ፣ የንጉሱ ባሪያ ነህ። ስለዚህ ትወርሳለህ አይደለ? የንጉሱ ባሪያዎች ይወርሷታል። ከዚያስ የመጨረሻው ደግሞ ስሙንም የሚወዱ በየት ይኖራሉ? በዚያ ይኖራሉ። አያችሁ፣ እግዚአብሔርን ወደው የእግዚአብሔርን ስም ወደው ከነአንን የወረሱ አሉ። አሁን ደግሞ እኛ ከከነአን የምትበልጠዋን ከተማ ልንወርሳለን። ማንን ወደን? ኢየሱስን ወደን፣ ከስሞች ሁሉ በላይ የተሰጠንን ስም ወደን። እግዚአብሔር ምንን ሰጠን? አሁን የምንድንበት ስም ሙሴ አይደለም፣ ኢያሱ አይደለም፣ ጌዲዮን አይደለም፣ ዳዊት አይደለም። አንድ ስም አለ አለን እግዚአብሔር፣ ኢየሱስ አለን። ከሰማይም በታች ከሰማይም በላይ አንድ አዳኝ ስም አለ፣ እሱም ኢየሱስ ነው አለ። ይህን ስም የሚወድ ይወርሳታል። ለዚህ ስም የተገዛ፣ ይህን ስም በላዩ ላይ ጌታ ያደረገ፣ ስሙን የሚያከብር፣ ስሙን የሚወድ በዚያ ይኖራል ይለናል። እግዚአብሔር ይመስገን። አሜን። ይህን ስም እንወደዋለን አይደለም? አዲስ ኪዳን ላይ ዝም ብዬ reference ኦቹን ልስጣችሁ። ኢየሱስ የጸለየባቸው ክፍሎች ይሄን መዝሙር 69ን ዮሐንስ 15 ላይ ጸልዮታል። ሐዋርያት ስራ ምዕራፍ 1 ከ16 እስከ 20 ጴጥሮስና ሌሎቹ ደቀ መዛሙርቶች ይህንን ምዕራፍ ተጠቅመውበታል።
ሮሜ 11 ጳውሎስ ዳዊት ይህንን የተናገረው የጽድቅን መንገድ እምቢ ላሉት ነው የሚለውን ስብከቱን ለመናገር ተጠቅሞበታል። ሮሜ 15 ላይ ቁጥር 3 ላይ ተጠቅመውታል። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 7 እስከ 10 ጳውሎስ ራሱ ድጋሚ ተጠቅሞበታል። በእያንዳንዱ instance የሚጠቀሙት ይህ ጸሎት ተፈጻሚነቱን ያገኘው በኢየሱስ ነው ለማለት ነው። በኢየሱስ ተፈጻሚነቱን አግኝቷል። ስለዚህ ይሉናል የአዲስ ኪዳናቱ ጸሐፊዎች፣ ይሄ ኢየሱስ ከሆነ የተሰቃየላችሁ፣ ይሄ ኢየሱስ ከሆነ በላዩ ላይ ኃይለኛ ጎርፍ፣ ኃይለኛ ጠላቶች የመጡበት፣ ይሄ ኢየሱስ ጽዮንን ወርሷል፣ ሊወርስም ደግሞ ተዘጋጅቷል ለአንዴና ለመጨረሻ ጊዜ ይሏቸዋል። ስለዚህ የዚህ ኢየሱስ ተከታዮች ናችሁ ወይ? ይህን ኢየሱስ በላያችሁ ላይ ሾማችሁታል ወይ